የህወሀት ማዕከላዊ የቁጥጥር ኮሚሽን ህወሀት ውስጥ ያለ አንድ ቡድን በማናለብኝነት እልህና ግልጽነት በጎደለው አካሄድ ለራሱ ጥቅም ሲል ጉባኤ ለማድረግ እየተንቀሳቀሰ ነው በማለት ኮንኗል። የህወሀቱ ሊቀመንበር ዶክተር ደብረጽዮን ግን የሚካሄደው ጉባኤ ህወሀት የገባበትን ችግርና አለመግባባት የሚታደግ መድረክ ነው ብለውታል። የድርጅቱ ምክትል ሊቀመንበርን ጨምሮ 14 የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን አግልለዋል። ሌሎች ከተለያዩ የትግራይ አካባቢዎች የተወከሉ ካድሬዎችም ራሳቸውን እያገለሉ ነው።
በህወሓት መካከል የሰፋ ልዩነት እየታየ ባለበት፣ በርካታ የህወሓት ማዕከላዊ ኮሚቴ አባላትና ሌሎች በየደረጃው ያሉ ካድሬዎች የተለየ ሀሳብ በያዙበት ፓርቲው ከነገ ጀምሮ የድርጅቱ ጠቅላላ ጉባኤ ለማድረግ ዝግጅቱ ማጠናቀቁ አስታውቋል። ህወሓት በአመራር ላይ እየታየ ያለው ችግር በጉባኤ እፈታለሁ ያለ ሲሆን የጉባኤው ተሳታፊዎችም ወደ መቀለ በመግባት ላይ ናቸው። ይህ በእንዲህ እንዳለ ግን የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ጨምሮ 14 የፓርቲው ማዕከላዊ ኮሚቴ አባላት ከጉባኤው ራሳቸው ማግለላቸው ያስታወቁ ሲሆን ከዚህ በተጨማሪ ከተለያዩ የትግራይ ወረዳዎች ተወክለው በጉባኤው ሊሳተፉ የነበሩ የፓርቲው አባላትም እንዲሁ ከዚሁ መድረክ ራሳቸው በማግለል ላይ ናቸው። ህወሓት ከውስጥ ክፍፍሉ በተጨማሪ በፓርቲው ህጋዊነት ጉዳይም ውዝግቡ እየቀጠለ ያለ ሲሆን ከምርጫ ቦርድ በልዩ ሁኔታ ተብሎ የተሰጠው እውቅናም እንደማይቀበል አስታውቋል። በዚህና ሌሎች ተያያዥ ጉዳዮች ትላንት መግለጫ የሰጡት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት የጠየቀው ህጋዊ ሰውነቱ እንዲመለስ ሆኖ እያለ ከኢትዮጵያ ምርጫ ቦርድ የሰጠው ምላሽ ግን እንደ አዲስ ፓርቲ የሚያስቆጥረው እውቅና ነው በማለት ይህም ህወሓት እንደማይቀበለው ተናግረዋል።
ስለዚ እቲ ሕቶ ካሊእ እዩ፣ እቲ መልሲ እውን ካሊእ እዩ።
ጥያቄው ሌላ ነው፣ የተሰጠን ምላሽ ደግሞ ሌላ ነው። ጥያቄያችን የተሰረዘው ህጋዊ ሰውነታችን ይመለስ ነው። እዚህ ላይ የምርጫ ቦርዱም ስራው ነው የሰራው። የማመሰግናቸው ነገርም አለ። ጥያቄያችን ምን እንደሆነ በግልጽ አስቀምጠዋል። ስለዚህ ጉዳዩ ወደ ፌዴራል መንግስት ይመለሳል ማለት ነው።
ፌደራል ትምለሰላ እያ። ናብ ፌደራል።
በዚህ ጉዳይ ዙሪያ ዛሬ መግለጫ ያወጣው የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት የፌዴራል መንግስቱ ህወሓት ህጋዊ እውቅና እንዲያገኝ ድጋፍ ማድረጉ፣ በተሻሻለው አዋጅ መሰረት ደግሞ ተመዝግቦ ህጋዊ ሰውነቱ ማግኘቱ የገለጸ ሲሆን በዚህ ዙሪያ ያሉ ንትርኮች እንዲያበቁና ወደ ሌላ የመልሶ ግንባታ፣ ሰላምና ልማት አጀንዳዎች መሻገር እንደሚገባ ገልጸዋል። ይህ በእንዲህ እንዳለ በወቅታዊ ጉዳይ ዙሪያ መግለጫ የሰጡት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጄኔራል ታደሰ ወረደ በትግራይ የፖለቲካ ውጥረት ማየሉ በማንሳትና ሌሎች ምክንያቶች በመጥቀስ በክልሉ በጊዜያዊነት ሰላማዊ ሰልፍ የማድረግ መብት መታገዱ ገልጸዋል።
እዚ ተኣሳሲሩ እቲ ብዝኾነ መገዲ ዝኾነ ጭርሖ ሒዝካ ካሊእ ካብ
ከዚህ ጋር በተያያዘ በሆነ ይሁን መንገድ የሆነ መፈክር ይዘህ ከፖለቲካ ውጭም ቢሆን የሆነ መነሻ አሊያም መፈክር ይዞ በፖለቲካም እንዲሁ ለተቃውሞ አሊያም ለድጋፍ የሚደረግ ሰልፍ አንፈቅድም።
ወይ ደጊፍካ ዝግበር ሰልፍታት ኣይንፈቅድን።
በሌላ በኩል በጉባኤው ዋዜማ ዛሬ መግለጫ ያወጣው የህወሓት ማዕከላዊ ቁጥጥር ኮሚሽን የታቀደው ጉባኤ አንድ ህወሓት ውስጥ ያለ ቡድን በማናለብኝነት በእልህና ግልጽነት በጎደለው አካሄድ ለራሱ ጥቅም ሲል ለማድረግ ያቀደው መድረክ ነው ሲል ኮንኖታል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ግን ጉባኤው ህወሓት ከገባበት ችግርና አለመግባባት የሚታደግ መድረክ ሲሉ ገልጸውታል። ከዚህ በተጨማሪ ሊቀመንበሩ ጉባኤ ከማድረግ ጋር ተያይዞ የሚፈጠር የከፋ ችግር የለም የሚሉ ሲሆን ጉባኤው ለማድረግ ደግሞ የተለየ ፍቃድ ከማንም ማግኘት እንደማያስፈልግ አክለው ገልጸዋል።
ናይ ውድብ ኣኼባ ያው ጉባኤ ትማሊ ቅድሚ ብዙሕ ግዜ ጉባኤ እውን ኣካይድና ስለ ዘለና።
የፓርቲ ጉባኤ ስለምናካሄድ በዚህ ቀን ተገኙ ብለህ ነው ለምርጫ ቦርድ ማስታወሻ የምትጽፈው። በትልቁ ይመጣሉ፣ ካልመጡም ደግሞ የራሳቸው ነው የሚሆነው። እንደዚህ ነው የሚደረገው እንጂ ሌላ ፍቃድ አያስፈልግም። ስሙ ጉባኤ ተባለ እንጂ እንደተለመደው እንደምናደርገው ስብሰባ ነው። የተለየ ነገር የለውም። ለጉባኤ ተብሎ የሚጠየቅ ፍቃድም የለም።
እቲ ናይ ፓርቲ ተኣሽሙ እንተሪኢኻዮ ተሳትፎ ኢኻ ተፀውዕ።
ኢትዮጵያና ራስ ገዟ ሶማሊላንድ ኢትዮጵያን የባህር በር ተጠቃሚ የሚያደርግ የመግባቢያ ስምምነት መፈራረማቸውን ተከትሎ የሻከረውን የኢትዮጵያና የሶማሊያን ግንኙነት ለማሻሻል ጥረት ላይ የምትገኘው ቱርክ ዛሬ ሁለተኛውን ዙር ውይይት እንደምታስተናግድ የኢትዮጵያ የውጭ ጉዳይ ሚኒስቴር አረጋግጧል። በጉዳይ ላይ አስተያየት የሰጡ አንድ የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ ሁለቱ ሀገራት የያዙት የተካረረ አቋም ቱርክ ለጀመረችው ጥረት ቀላል ፈተና እንደማይሆን ተናግረዋል።
በጉዳዩ ላይ አሸማጋይ ሆና የገባችው ቱርክ የሁለቱን ሀገራት የውጭ ጉዳይ ሚኒስትሮች አንካራ ድረስ በመጥራት ከዚህ በፊት ያወያየች ሲሆን ሁለተኛውን ዙር ዛሬ ታስተናግዳለች። ይህንንም የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ
ዛሬ ይካሄዳል። ውይይቱም ምን ላይ እንደሚያተኩር ይታወቃል። ያው በኢትዮጵያና በሶማሌ መካከል ያሉ አለመግባባቶችን address ለማድረግ በቱርኮቹ አሸማጋይነት የተጀመረ ውይይት ነው።
ባለፈው ሳምንት ኢትዮጵያን፣ ሶማሊያንና ግብፅን ጎብኝተው የተመለሱት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በሳምንቱ መጨረሻ በሰጡት መግለጫ ኢትዮጵያ ለሶማሊያ የግዛት አንድነትና ሉዓላዊነት እውቅና መስጠቷ እስከተረጋገጠ ድረስ በሁለቱ ሀገራት መካከል ያለው ውጥረት ይቋጫል ብለው ነበር። ውጤት አልባ ሆኖ የተጠናቀቀው የመጀመሪያው ዙር ውይይት በዚህኛው ዙር ውጤት ሊኖረው እንደሚችል ፍንጭ የሰጠውን ይህን የቱርክን አቋም በተመለከተ የጠየቅናቸው ስማቸውን መግለጽ ያልፈለጉ አንድ የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ በቀጠናው ላይ የጂኦ ፖለቲካ ፍላጎት ያላት ቱርክ የማሸማገል ጥረት መጀመሯ በጎ የሚባል መሆኑን ከነስጋታቸው አንስተዋል።
ኢትዮጵያና ሶማሊያ በተናጠል እየሰሩት ያሉት ነገር በእርግጥም ይህንን ቱርክ የወሰደችውን initiative ወደ በጎ ፍጻሜ የሚያደርስ ነው ወይ ብለን ከጠየቅን ውጤት አልባ የሚያደርገውን እንቅስቃሴ ነው እያደረጉ ያሉት። ምን ማለት ነው እንግዲህ የሶማሌን ቅሬታ ካየን በሉዓላዊነቴ ላይ ተነስተሻል ነው ኢትዮጵያ እየተከሰሰች ያለችው። ሁለተኛ ነገር ደግሞ በእርግጥስ ቱርክ በሁለቱ ሀገራት ላይ ያላት ፍላጎት ተነጻጻሪና እንደ ገለልተኛ አካል ሊያስቆጥራት የሚችል ነው ወይ? ቱርክ ወደ ኢትዮጵያ ወይንም ወደ ሶማሊያ ልታደላበት የምትችል እድል አለ ማለት ነው። ግን ከዚህ አንጻር ውጤታማ ይሆናል ወይ ከተባለ ብዙም ውጤታማ የሚሆን አይመስለኝም።
የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በሳምንቱ መጨረሻ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መወያየታቸውን የጠቅላይ ሚኒስቴር ጽሕፈት ቤት በኤክስ አስታውቋል። ይህም ለጉዳዩ የተሰጠውን ከፍ ያለ ዋጋ የሚያሳይ ተደርጎ ተወስዷል። ሶማሌላንድና ኢትዮጵያ የፈረሙት የመግባቢያ ስምምነት አሳሪ ውል ሆኖ ያደገ ባለመሆኑ በዚህኛው ውይይት ሶማሊያ ከዚህ በፊት ከቱርክ ጋር ከተፈራረመችው ወታደራዊ ስምምነት ጋር በማይጋጭ መልኩ ለኢትዮጵያ የባህር በር መጠቀሚያ አማራጭ ለማዘጋጀት ከተስማማች ኢትዮጵያ ያለምንም ማቅማማት ልትቀበለው እንደሚገባም ባለሙያው ገልጸዋል።
እሱን ቀሪ በማድረግ ኢትዮጵያ የሚያስፈልጋትን የወደብ facility የምታገኝበትን መንገድ ወደ ማመቻቸት የሚደረስ ከሆነ ኢትዮጵያ አተርፋለች ብዬ ነው የምወስድ እኔ። ያ ካልሆነ ግን የአንድ ሉዓላዊት ሀገር አካል ናቸው። ስለዚህ የማስገደድ አቅምም የለም። ወደ ውል እንኳ ደረጃ ቢያድግ በዓለም አቀፍ ሕግ የሚመዘገብ፣ የሚታወቅ፣ ገዢ የሚሆን፣ ማስገደድ የሚችል ስምምነት አይሆንም። ግን ከሶማሌ ጋር ወደዛ አይነት ድርድር ስምምነት ሊገቡበት የሚችል እድል ከፈጠረ የቱርክ የጀመረችው የማሸማገል ስራ በኢትዮጵያ በኩል ultimately successful የሆነ ጉዞ ነው ብዬ ነው የምወስድ።
በሌላ በኩል ከኢትዮጵያ ጋር በፈረመችው የመግባቢያ ስምምነት እጅግ ደስተኛ የሆነችው ሶማሌላንድ ፕሬዚዳንቷ ሙሴ ቢሂ ሰሞኑን አደረጉት በተባለ ንግግር የቱርክ የውጭ ጉዳይ ሚኒስትር በሶማሌላንድ ጉዳዮች ላይ ጣልቃ ገብተዋል ሲሉ ወቅሰዋል። ኢትዮጵያ ከሶማሌላንድ ጋር ማንኛውንም ነገር ከመፈረሟ በፊት ጉዳዩን እንደገና በማጤን በቅድሚያ ወደ ሶማሊያ መሄድ አለባት በሚል የቱርክ የውጭ ጉዳይ ሚኒስትር የሰጡትን ማብራሪያ ይህ የሶማሌላንድን ሉዓላዊነት የሚጎዳ ነው፣ ሶማሌላንድ ይህንን አትፈቅድም በማለትም አጣጥለውታል።
በተለያዩ የጋምቤላ አካባቢዎች ጎርፍ ባስከተለው ጉዳት ከ16,000 በላይ ነዋሪዎች ተፈናቀሉ። የክረምት መግባትን ተከትሎ በጋምቤላ ክልል የወንዝ ሙላትና ጎርፍ ሰዎችን ከማፈናቀል በተጨማሪ በሰብልና ቁም እንስሳት ላይም ጉዳት እያደረሰ እንደሚገኝ ያነጋገርናቸው ነዋሪዎች ተናግረዋል።
በጋምቤላ ክልል ሰሞኑን በጎርፍ ከተጠቁት አካባቢዎች መካከል የኑዌር ብሔረሰብ ዞን ላሬ ወረዳ አንዷ ነች። በዚች ወረዳ በሺዎች የሚቆጠሩ ሰዎች በጎርፍ ምክንያት በመፈናቀል ወደ ደረቃማና ከተማ አካባቢ እንደሚገኙ፣ በወረዳ ውስጥ የሚያልፉ አራት የሚደርሱ ወንዞች በክረምት ወቅት ባለፉት ዓመታትም ጉዳት ሲያደርሱ እንደነበር የተናገሩት ነዋሪው ከተለያዩ ቀበሌዎች ሰዎች መፈናቀላቸውን ጠቁመዋል።
ከላሬ ጀምሮ እስከ ዲና ድረስ ጎርፍ መሆኑ በጣም በጣም ሰዎቹ ያስቸገሩ ነው ያሉ። ደረቅ ቦታ ካለ ሰዎቹ ሸሽተው ወደዛ አካባቢ ይሄዳሉ። ምክንያቱም ብዙ ሰው ነው የተፈናቀለ ያለ። አስቸጋሪ፣ በጣም አስቸጋሪ። ምክንያቱም ክረምት ሲሆን ውሃ ከሌላ ቦታዎች ይመጣሉ። ከዛ ከዝናቡ አንድ ላይ ተደባልቆ ያው በብዛት ነው ወደ አካባቢ የሚገኙ ማለት ነው።
ሌላው የአካባቢው ነዋሪ እንደገለጹት ከላሬ ወረዳ በተጨማሪም እንደ ማኩና ዋንቷ የተባሉ ወረዳዎች ውስጥ ጎርፍ ጉዳት አድርሷል። ነዋሪዎች ያላቸውን ንብረት ለማዳን ደረቃማ ስፍራዎች ፍለጋ ረጅም ርቀት በመሄድ በተለያየ አካባቢ መጠለላቸውንም ገልጸዋል።
ይሄ ክረምት በሚደርስበት ሰዓት ያው ላሬ ወረዳ ላይ የሚኖሩ ሰዎች ላሬ ብቻ ሳይሆን ዋንቷ ወረዳ እንዲሁም አኮቦ ጭምር፣ ጀካ ወረዳ እንዲሁም መኮ የሚባል ወረዳ ይሄ ሁሉ የገብሬ ማሳዎች ሙሉ በሙሉ የተወደሙበት ሁኔታ አለ እና ከብቶቻቸው already ያው የጠፋበት ሁኔታም አለ፣ ሞቷል። እነሱ ደግሞ ለድርቀት ቦታ ፍለጋ ያው ረጅም ቦታ እየተንቀሳቀሱ ነው የሚገኝ።
በኑዌር ብሔረሰብ ዞን የላሬ ወረዳ የአደጋ ስጋት ስራ አመራር አገልግሎት ከፍተኛ ባለሙያ የሆኑት አቶ ታንኮይኒድ በወረዳው እስከ ዛሬ ዕለት 12,210 ሰዎች በላሬ ወረዳ 19 በሚደርሱ ቀበሌዎች ጎርፍ ጉዳት ማድረሱን የተናገሩት አቶ ታንኳይ ጎርፉ በሰብልና በመኖሪያ ቤቶች ላይ ጉዳት ማድረሱንም አመልክተዋል።
የተፈናቀለ ሰዎች ወደ 12,200 በሰው ላይ ነው፣ በእንስሳት ነው። ሁሉም የተለያዩ ነገሮች በጣም ወደሟል። ቤቶች ወድቋል። ሲቪሉ በጣም በጣም።
የክልሉ መንግስት ትናንት በማህበራዊ መገናኛ ዘዴ ባስተላለፈው መረጃ በክልሉ አራት ወረዳዎች ውስጥ ጎርፍ ባስከተለው አደጋ ከ16 ሺህ በላይ ሰዎች ከቤት ንብረታቸው መፈናቀላቸውን አመልክተዋል። በክልሉ ላሬ፣ ጎግ፣ ዋንቷና ጆር የተባሉ ወረዳዎች ጎርፍ ጉዳት ካደረሰባቸው አካባቢዎች መሆኑም ተገልጸዋል። በጋምቤላ ክልል የባሮና ጊሎ ወንዞች ሙላት ባለፈው ዓመት በተመሳሳይ ባስከተለው ጉዳት ከ36 ሺህ በላይ ሰዎች ተፈናቅለው እንደነበረ ይታወሳል።